ጋለሞታ የሆነችውን ሴት ያገባው ነቢይ። የእግዚአብሔር ነቢይ ሆሴ እግዚአብሔር ባዘዘው መሠረት ጋለሞታ ሴት ያገባ ብቸኛው ነቢይ ነው። በዚህም ከጋለሞታይቱ ሴት ሦስት ልጆችን ወልዷል። በዛሬው ቪዲዮ ስለዚህ እስራኤልንና ነገሥታቶቿን በተመለከተ ትንቢትን ይናገር ስለነበረው ነቢይ ሆሴ አስገራሚ ታሪክ በስፋት የማስቃኛችሁ ይሆናል። እስከ ቪዲዮ ፍጻሜ አብራችሁኝ ቆዩ። ያላችሁት ገዳማት ቲቪ የዩቲዩብ ቻናል ላይ ነው። ለዚህ ኦርቶዶክሳዊ ቻናል አዲስ ከሆናችሁ አሁኑኑ subscribe በማድረግ የዚህ ትልቅ ቤተሰብ አባል መሆን ትችላላችሁ። እንዲሁም ሁላችሁም የቻናሌ ቤተሰቦች ቪዲዮን like አድርጋችሁ ጀምሩ። አሁን ቀጥታ ወደ ቪዲዮ እናልፋለን። ሆሴ የእግዚአብሔር ነቢይ ነበር። ነገር ግን የእግዚአብሔርን ቃል ያስተላለፉ ከነበሩ ነቢያቶች ውስጥ ጋለሞታ ሴት ያገባው ብቸኛው ነቢይ እንደሆነ ይነገራል። ሆሴ እስራኤል እንደምትፈራርስና በኋላ ላይ ግን እግዚአብሔር መልሶ እንደሚጎበኛት ሲገልጽ የነበረ ነቢይ ነው። ሆሴ የሚለው የዕብራይስጥ ስም ኢየሱስ የሚለውን ስም ካስገኘው ኢያሱ ከሚለው የዕብራይስጥ ስም ጋር ተመሳሳይ ሲሆን ትርጓሜውም ረድኤትን፣ ነፃ መውጣትን ወይም ድህነትን የሚገልጽ ነው። መጽሐፉም ስያሜውን ያገኘው ከጸሐፊው ስም ነው። ስለ ሆሴ የምናውቀው ነገር በጣም ጥቂቱን ነው። በእስራኤል ተወልዶ ከዳግማዊ ኢዮርብዓም ዘመነ መንግስት ጀምሮ የእስራኤል መንግስት እስከወደቀበት እስከ 722 ዓመተ ዓለምና እስከ ይሁዳ ንጉሥ ሕዝቅያስ ዘመነ መንግስት ድረስ ለእስራኤል ሕዝብ አገልግሏል። የሆሴ የነቢይነት አገልግሎት ከ760 እስከ 715 ዓመተ ዓለም ድረስ ሳይዘልቅ አልቀረም። እግዚአብሔር ሆሴዕን ጋለሞታ ሴት እንዲያገባ አዘዘው። ሚስቱም የእስራኤልን ሕዝብ ግልሙትና የምትወክል ነበረች። እሷን በማግባት ከእርሷ ሦስት ልጆችን ወለደ። በመጽሐፍ ቅዱስ ትንቢተ ሆሴዕ ምዕራፍ 1 ከቁጥር 2 እስከ 3 እንዲህ ይላል። እግዚአብሔር መጀመሪያ በሆሴ በተናገረ ጊዜ እግዚአብሔር ሆሴዕን ምድሪቱ ከእግዚአብሔር ርቃ ታላቅ ግልሙትና ታደርጋለችና ሂድ፣ ጋለሞታን ሴትና የግልሙትናን ልጆች ለአንተ ውሰድ አለው። እርሱም ሄዶ የዴቤላይምን ልጅ ጎሜርን አገባ። እርሷም ጸነሰች፣ ወንድ ልጅንም ወለደችለት። ሆሴ ጎሜር የምትባል ሴት አግብቶ ኢይዝራኤል፣ ሎሩሃማና ሉዓሚ የተባሉ ሦስት ልጆችን ወልዷል። እግዚአብሔር ብዙውን ጊዜ የነቢዩን ሕይወት ለእስራኤል ልጆች ሕያው መልእክት አድርጎ ተጠቅሞበታል። እግዚአብሔር በሕዝቡ በእስራኤል ላይ ቢፈርድም እንኳን የማያልቅ ፍቅር ለእነሱ እንዳለው ለማስተማር የሆሴን ቤተሰብ ታሪክ ተጠቅሞበታል። ሆሴ ሁለት ሴቶች እንዳገባ ከመጽሐፉ መረዳት እንችላለን። ሆሴ ምዕራፍ 1 የሚገልጸው ከጎሜር ጋር ስላደረገው ንጹሕ ጋብቻ ነው። ሆሴ ምዕራፍ 3 ግን ለሁለተኛ ጊዜ ማንነቷ ካልታወቀ ከአንዲት አመንዝራ ሴት ጋር ስለፈጸመው ጋብቻ የሚገልጥ ነው። በዚህ የመጽሐፉ ክፍል ላይ የመጽሐፍ ቅዱስ ምሁራን የተለያዩ ሐሳቦችን ያነሳሉ። አንዳንድ ምሁራን ጎሜር ከሆሴ ጋር በጋብቻ ስትጣመር ድንግል እንደነበረችና ከተጋቡ በኋላ ግን አመንዝራ እንደሆነች አበክረው ይናገራሉ። ሌሎች ምሁራን ደግሞ ጎሜር እንደ ብዙሃኑ የእስራኤል ሕዝብ ጣዖታትን የምታመልክ መንፈሳዊ አመንዝራ ብቻ ነበረች ብለው ያስባሉ። አንዳንዶቹ ደግሞ ጎሜር ሆሴን ከማግባቷ በፊት አመንዝራ ነበረች ይላሉ። ያም ሆኖ ግን አመንዝራ ብትሆንም እንኳን ሆሴ እንዲያገባት እግዚአብሔር አዞታል። ለዚህም ደግሞ ከላይ በሆሴ መጽሐፍ ላይ የተጠቀሰውን ሐሳብ አይተናል። ጋለሞታዋን ሴት ላንተ ውሰድ ብሎ እንዳዘዘው ተመልክተናል። በኋላም ሆሴ ለእርሷ የነበረውን ታላቅ ፍቅር ትታ ወደ ቀድሞ የምንዝርና ኑሮዋ ተመለሰች። ይህም በእርሷ ላይ ከፍተኛ ችግር አምጥቶባታል። ነገር ግን ሆሴ ከባርነቷ እንደገና በመዋጀት ሚስት አድርጎ ወስዷታል። ከጎሜር የተወለዱት የሆሴ ሦስቱ ልጆች ስማቸው የሚያመለክተው የአምላክን የትንቢት ቃል ነበር። እሱም የወቅቱን የእስራኤልን ሁኔታ በተመለከተ ነበር። በስማቸውም መሠረት የሚገልጸውን ትንቢት እንደሚከተለው ማየት እንችላለን። አንደኛ፣ ኢይዝራኤል። በእስራኤል ይገኙ ከነበሩ ዋና ዋና ከተሞች አንዱ ኢይዝራኤል ነበር። ይህ ስም ለእስራኤላውያን ልዩ ትርጉም ነበረው። ምክንያቱም ከ100 ዓመት በፊት የኢዮርብዓምን ሥርወ መንግሥት የመሠረተው ኢዩ ኤልዛቤልን የገደለው በኢይዝራኤል ነበር። ይህ ስም የሚያመለክተው የኢዩ ቤት እንደ አክዓብ ቤት እንዴት እንደሚቀጣና በሰሜኑ የእስራኤል መንግሥት በኢይዝራኤል ሸለቆ ውስጥ እንደሚደመሰስ ነበር። ሆሴ ይህን መልእክት በሚናገርበት ጊዜ የዳግማዊ ኢዮርብዓም ዘመነ መንግሥት በመገባደድ ላይ ነበር።
ከጥቂት ዓመታት በኋላ የኢዮርብዓም ልጅ ዘካርያስ ተገደለና የኢዩ ንጉሣዊ ቤተሰብ ዘር ተደመሰሰ። የሆሴ ትንቢትም በዚህ አይነት ተፈጸመ። ሁለተኛ፣ ሎሩሃማ። ሎሩሃማ ማለት ያልተወደደ ወይም ምሕረትና ርኅራኄ ያልተደረገለት ማለት ነው። ይህ ስም እግዚአብሔር ለእስራኤል ያለውን ርኅራኄና ፍቅር እንደሚያቆምና እንደሚቀጣቸው የሚያመለክት ትንቢት ነበር። ዳሩ ግን እግዚአብሔር እስራኤልን የሚተወው እስከ መጨረሻው አልነበረም። ምክንያቱም አንድ ቀን እርሱ ለእስራኤል ያለውን ፍቅር ለመመለስ ዝግጁ ነበርና። ሶስተኛ፣ ሉዓሚ። ሉዓሚ ማለት ሕዝቤ አይደላችሁምን ማለት ነው። ይህ ስም የሚያመለክተው እግዚአብሔር ከእስራኤል ጋር የነበረውን ግንኙነት ማቋረጡን ነበር። በዚያን ጊዜ የጥበቃና የበረከት ቃል ኪዳን ፈርሶ ነበር። እስራኤል የእግዚአብሔር ሕዝብ መሆኗ ወይም እርሱ የእርሷ ጠባቂ መሆኑ ቀርቶ ነበር። ይሁን እንጂ ይህ መለያየት ቋሚ አልነበረም። አንድ ቀን እግዚአብሔር እስራኤልን ሕዝቤ ብሎ የሚጠራት ቀን ይመጣል። ሆሴ የኖረበት ዘመን እጅግ አስቸጋሪና ከባድ ነበር። ምንም እንኳን የተወለደው ከሰለሞን ዘመን በኋላ እስራኤል አይታ የማታውቀው የተትረፈረፈ ብልጽግናና ሰላም በሞላበት ጊዜ ቢሆንም፣ ሆሴ ግን የእስራኤልን ጥፋትና መውደቅ መስክሯል። ሆሴ ከአሦራውያን ጋር ውጊያ በተካሄደበትና የእስራኤል መንግሥት በተደመሰሰበት ዘመን ኖሯል። ከእስራኤል ውድቀት በኋላ የይሁዳ ንጉሥ እስከነበረው እስከ ሕዝቅያስ ዘመነ መንግሥት ድረስ እንደኖረ ተገልጿል። ሆሴ በእስራኤል ከተወለዱና መጻፍ ከሚችሉ ጥቂት ነቢያት አንዱ ነበር። በእስራኤል የተወለደና መጻፍ የሚችል ሌላኛው ነቢይ ነቢዩ ዮናስ ነበር። ሆሴ በተወለደ ጊዜ ንጉሡ ዳግማዊ ኢዮርብዓም ነበር። ኢዮርብዓም ከኢዩ ወገን የሆነ የነገሥታት ዘር ነበር። በፖለቲካ አንጻር ታላቅ ንጉሥ ነበር። አባቱ ዮአስ እስራኤልን ከሶርያ ጭቆና ነፃ ያወጣ ሰው ነበር። ዳግማዊ ኢዮርብዓም በዳዊትና በሰለሞን ዘመነ መንግሥት የእስራኤል የነበሩትን ግዛቶች ሁሉ ለማስመለስ ችሏል። በዛን ሰዓት እስራኤል በፓለስቲን ምድር ከነበሩት ነገሥታት ሁሉ እጅግ ኃያል ሆናለች። ዳግማዊ ኢዮርብዓም ዋና ዋና የንግድ መተላለፊያዎችን ሁሉ ስለተቆጣጠረ እስራኤልን ባለጸጋ መንግሥት አድርጓት ነበር። ትልልቅ ሕንፃዎችን፣ ወታደራዊ መከላከያዎችን ገንብቶ ነበር። የዳግማዊ ኢዮርብዓም ዘመነ መንግሥት በሰው አመለካከት ለእስራኤል ሕዝብ እጅግ መልካም ጊዜ ነበር። በመንፈሳዊ ረገድ ግን ነገሮች ሁሉ እጅግ ተበላሽተው ነበር። እግዚአብሔርን በማምለክ ረገድ በታማኝነት የጸኑ ጥቂት ሰዎች ነበሩ። ሕዝቡ በኣልን የመሳሰሉ አማልክትን ያመልኩ ነበር። ሃይማኖታዊ መሪዎች በሥነ ምግባር እጅግ የተበላሹ ነበሩ። ሕዝቡ ወደ እግዚአብሔር እንዳይመለስ ውሸትን የሚያስተምሩ ሐሰተኞች ነቢያት ነበሩ። ነገሥታቱ ሰካራሞችና የገዛ ሕዝባቸውን የሚያስጨንቁ ነበሩ። የእስራኤል ሕዝብ ነገሮች ሁሉ መልካም የሆነለት ቢመስለውም ሆሴ የእስራኤል ሕዝብ ፈጥኖ እንደሚደመሰስና የኢዩ ንጉሣዊ የዘር ሐረግም እንደሚያበቃ ተናገረ። ኢዮርብዓም በ753 ዓመተ ዓለም ሲሞት መንግሥቱም ፈጥኖ ተፍረከረከ። ስለ መጨረሻዎቹ የእስራኤል ነገሥታት የሚከተሉትን ነገሮች ማስተዋል እንችላለን። የኢዮርብዓም ልጅ የሆነው ዘካርያስ መንገስ በጀመረ በ6 ወራት ጊዜ ውስጥ በሰሎም ተገደለ። ይህ የኢዩ ሥርወ መንግሥት ፍጻሜ ነበር። ሰሎም ለአንድ ወር ገዛና በምናሄም ተገደለ። ምናሄም መንገስ በጀመረ ጊዜ አገሪቱ ባለጠጋ ነበረች። በ745 ዓመተ ዓለም ግን ቴልጌልቴልፌልሶር የአሦርን በትረ መንግሥት በመጨበጥ የአሦርን መንግሥት ወደ ምዕራብ አሰፋ። ይህ የአሦር መንግሥት ታላቁ የዓለም መንግሥት በመሆን ለ100 ዓመታት ገናና ሆኖ ቆየ። አሦራውያን የንግድ መስመሮችን ሁሉ እየተቆጣጠሩ በሄዱ ቁጥር እስራኤል ከፍተኛ የኢኮኖሚ ድቀት ያሰቃያት ጀመር። አሦራውያን ያሸነፏቸውን ሕዝቦች የሚቆጣጠሩበት አዲስ ዘዴ ማበጀት ጀመሩ። ካሸነፏቸው ሕዝቦች መካከል በከፍተኛ ቁጥር የሚገመቱትን ወደ ሌላ ሀገር በመውሰድ ያሰፍሯቸው ጀመር። ሌሎች ዝርያዎችን ደግሞ በጦርነት ወደ ያዟቸው ሀገሮች ያመጡ ጀመር። በዚህ አይነት የተለያዩ ዝርያዎች እንዲቀላቀሉ በማድረግ በአሦር ላይ ማመፅን አስቸጋሪ ያደረጉት። በ722 ዓመተ ዓለም በእስራኤል ላይ የተፈጸመው ይህ ነበር። ምናሂም የተባለው የእስራኤል ንጉሥ የአሦራውያን ጦር እንዳይወጋው ለአሦር መንግሥት በመገበር የዚህ መንግሥት አገልጋይ ሆነ። ምናሴ ከሞተ በኋላ ልጁ ፋቂሲያን በፋቁሔ እስከተገደለ ድረስ ለ2 ዓመታት ብቻ ነገሰ። ፋቁሔ የአሦርን መንግሥት አገዛዝ ለማስወገድ ሞከረ። ከሶርያ ጋር በመተባበር አሦርን ለማሰቃየት ያልተባበረችውን ይሁዳን ወጉ። ይህም ድርጊት አሦርን እጅግ ስላስቆጣት ሶርያን በማጥቃት በ732 ዓ.ም ፈጽማ አጠፋቻት።
ከዚያም ፋቁሔ ተገደለ። የእስራኤል የመጨረሻ ንጉሥ የሆነው የኤላ ልጅ ሆሴ በአሦር ቁጥጥር ስር የሚኖር የአሦር መንግሥት መሳሪያ ነበር። ይሁን እንጂ በ727 ዓመተ ዓለም ቴልጌልቴልፌልሶር ሲሞት ለማመፅ ወሰነ። አዲሱ የአሦር ንጉሥ ሰልምናሶር አምስተኛ እስራኤልን ወጋ። ከ3 ዓመታት ጦርነት በኋላ የሰማርያ ከተማ ተያዘችና ተደመሰሰች። የእስራኤል መንግሥት በ722 ዓመተ ዓለም ተደመሰሰ። አብዛኛው ሕዝብ በመካከለኛው ምስራቅ ወደሚገኙ የአሕዛብ መንግስታት በምርኮ ተወሰዱ። አሦራውያን ሌሎች ሕዝቦችን ይኖሩ ዘንድ ወደ እስራኤል አመጡ። እነዚህ አሕዛብ ከእስራኤላውያን ጋር በመጋባት በአዲስ ኪዳን ዘመን ሳምራውያን ተብለው የሚጠሩትን ሕዝቦች አስገኙ። በዚህ ሰዓት ሆሴ የንጉሥ ሕዝቅያስን ስም ስለሚጠቅስ በምርኮ የተወሰደ አይመስልም። ለመኖር ወደ ይሁዳ ሳይሄድ እንዳልቀረ ይገመታል። የሚያውቃቸውና የሚወዳቸው በርካታ ሰዎች ግን በምርኮ ተወስደው ነበር። እግዚአብሔር በእርሱ በኩል የተናገራቸው ትንቢቶች ሲፈጸሙ በማየት ልቡ በሐዘን ሳይሞላ አይቀርም። ሆሴዕን የሚያበረታታው ብቸኛው ነገር ሕዝቡ ከምርኮ እንደሚመለሱ እግዚአብሔር የሰጠው የተስፋ ቃል ብቻ ነበር። ከላይ ባየነው መልኩ እስራኤል የጠፋችው ሆሴ በተናገረው ትንቢት መሠረት ነበር። ሆሴ የነበረበት ዘመን ከላይ ባየነው መልኩ ብዙ አለመረጋጋትና ነውጥ የሚታይበት ነበር። እግዚአብሔር የሰጠውን መልእክት በቅድሚያ መናገር ሲጀምር ሕዝቡ በሰላምና በታላቅ ብልጽግና ውስጥ ስለነበሩ አይሰሙትም ነበር። ሕዝቡ በአሦራውያን ምክንያት አለመረጋጋትና ጭቆና በነበረባቸው ጊዜ እንኳን ሰምተው ንስሐ ለመግባት ፈቃደኞች አልነበሩም። ሆሴ ግን ለእግዚአብሔር ባለው ታማኝነት በመጽናት እርሱ የሰጠውን መልእክት በግልጽ ያስተላልፍ ነበር። እግዚአብሔር ሙሽራው የሆነችውን እስራኤል ስለ ግልሙትናዋ እንደሚቀጣት አስቀድሞ በሆሴ በኩል ተናግሮ ነበር። በግልሙትናዋ ምክንያት እርሷና ልጆቿ ሊቀጡ የግድ ነበር። ወዳጆቿ አብረዋት የጋራ ስምምነት ያደረጉ አሕዛብና መሥዋዕት ያቀረበችላቸው አማልክት ነበሩ። እግዚአብሔር በእስራኤል ላይ የነበረውን የበረከት እጅ አነሳ። ይህም ሆሴ በሚስቱ በጎሜር አስመስሎ የገለጸው ትንቢት ነበር። በትንቢተ ሆሴ ምዕራፍ 2 ከቁጥር 8 እስከ 9 እንዲህ ይላል። ስለዚህ እነሆ መንገድሽን በእሾህ እዘጋለሁ፣ መንገዷንም እንዳታገኝ ቅጥርን እቀጥርባታለሁ። ውሽሞቿንም ትከተላለች፣ ነገር ግን አትደርስባቸውም፤ ትፈልጋቸውማለች፣ ነገር ግን አታገኛቸውም። እርሷም ከዛሬ ይልቅ የዚያን ጊዜ ይሻለኝ ነበርና ተመልሼ ወደ ቀደመው ባሌ እሄዳለሁ ትላለች። ነገር ግን አንድ ቀን እስራኤል ትነጻለች፣ እንደ ታማኝ ሚስት ሆና ራሷን ለእግዚአብሔር ትሰጣለች። እግዚአብሔርም ለዘላለም ይወዳታል፣ ተስፋ የገባላትን በረከትም ይመልስላታል፣ የፍርድ እጁንም ያነሳላታል። ይህንንም በራሱ በሆሴ ታሪክ በምሳሌያዊ መንገድ ገልጾታል። በትንቢተ ሆሴ ምዕራፍ 2 ከቁጥር 14 እስከ 20 ደግሞ እንዲህ በማለት ያስቀምጣል። ስለዚህ እነሆ አባብላታለሁ፣ ወደ ምድረ በዳም አመጣታለሁ፣ በልቧም እናገራለሁ። ከዚያም የወይን ቦታዋን የተስፋ በርም እንዲሆንላት የአኮርን ሸለቆ እሰጣታለሁ። በዚያም ከግብፅ ምድር እንደወጣችበት ቀን እንደ ሕፃንነቷ ወራት ትዘምራለች። በዚያ ቀን ባሌ ብለሽ ትጠሪኛለሽ እንጂ ዳግመኛ በኣሌ ብለሽ አትጠሪኝም ይላል እግዚአብሔር። የበኣሊምን ስም ከአፏ አስወግደዋለሁና በስማቸውም እንዲህ አይታሰቡምና ለዘላለምም ለእኔ እንድትሆኚ አጭሻለሁ። በጽድቅና በፍርድ በምሕረትና በርኅራኄ አጭሻለሁ። ለእኔም እንድትሆኚ በመታመን አጭሻለሁ። አንቺም እግዚአብሔርን ታውቂያለሽ። ይህ ሆሴ የተናገረው ቃል የሚያመላክተው እግዚአብሔር ከእርሱ የሸሸችውን እስራኤልን ዳግም እንደሚመልሳትና እርሱንም እንድታውቀው እንደሚያደርጋት ነው። ይህ ለእስራኤል የተነገረ ትንቢት ነበር። የሆሴ ሚስት ጎሜር ሆሴን ትታ እንደሄደችውና ከሌላ ሰው ጋር እንደተወዳጀችው ሁሉ እስራኤልም እግዚአብሔርን ትታ ከአሕዛብና ከጣዖት ሥርዓት ጋር ተጋብታ ነበር። ይህም በሆሴ ሚስት ላይ የተንጸባረቀው ሁኔታ ራሱን የቻለ ትንቢት ነበር። የሆሴ ሚስት ጎሜር ከሌላ ሰው ጋር በማመንዘር በጣም አስቸጋሪ ሴት ነበረች። በዚህም ምክንያት ከሆሴ ጋር ተለያይታ ወጥታ ነበር። ሆሴ ምንዝርናዋን ካላቆመች አብሮ መኖር እንደማይፈልግ ገልጾላት ነበር። ከዛ በኋላ ጎሜር ሆሴዕንና ልጆቿን ትታ ወደ ግልሙትና ተሰማራች። በአመንዝራነቷም አስቸጋሪ በሆነ ሁኔታ ውስጥ ወደቀች። ከዚህ በኋላ ምን እንደደረሰባት አናውቅም። ምናልባት የሌላ ሰው ባሪያ ወይም ዕቁባት ሆና ይሆናል። እግዚአብሔር ግን ወደ ገበያ በመሄድ ገንዘቡን እንዲከፍልና እንደገና ለራሱ ሚስት አድርጎ እንዲወስዳት ሆሴዕን አዘዘው።
ይህም እግዚአብሔር ለእስራኤል የነበረውን ታላቅ ፍቅርና የቅጣት ዓመታት ካለፉ በኋላ እንደገና የራሱ እንደሚያደርጋት የሚያሳይ መገለጥ ነበር። ትንቢተ ሆሴዕ ምዕራፍ 3 ከቁጥር 5 እንደሚያመለክተው እስራኤላውያን ጌታንና ንጉሣቸው ዳዊትን እንደገና እንደሚፈልጉ ነው። ንጉሣቸው ዳዊት የሚያመለክተው መሲሐዊውን ንጉሥና እግዚአብሔር እንዲያገኙት የሚፈልገውን በረከት የሚያገኙበትን ጊዜ ነው። ሆሴዕ ይህንን መጽሐፍ በወቅቱ ይጽፈው የነበረው ለእስራኤላውያኑ ነበር። በወቅቱ እስራኤላውያኑ ከአምላክ መንገድ አፈንግጠው በዓለማዊ ድሎት ላይ ብቻ አተኩረው የሚኖሩበት ሰዓት ነበር። በሀገራቸው ከፍተኛ የሆነ ብልጽግና ስለነበር እግዚአብሔርን ትተው ወደ ሥጋዊ ጉዳዮች አዘንብለው ነበር። በዚህም ምክንያት እግዚአብሔር ሆሴዕን በመጠቀም በተደጋጋሚ ትንቢትን እንዲናገር አድርጎታል። ይህ የሆሴዕ መጽሐፍ የእስራኤልን የጥፋት ትንቢት ብቻ ሳይሆን የተስፋ ቃልም ጭምር የያዘ ነበር። ትንቢተ ሆሴዕ የተጻፈው ከ760 እስከ 722 ዓመተ ዓለም ባለው ጊዜ ነበር። ትንቢተ ሆሴዕ የይሁዳን ነገሥታትና ሕዝቅያስን ስለሚጠቅስ ተጽፎ ያለቀው ከእስራኤል ውድቀት በኋላ በይሁዳ ሳይሆን እንደማይቀር ይገለጻል። ትንቢተ ሆሴዕ እግዚአብሔር ለሕዝቡ ስላለው ፍቅር የሚናገር መጽሐፍ ነው። ይህም ከሰው ፍቅር የተለየ አስደናቂ ነው። እግዚአብሔር ከኃጢአታቸው ተመልሰው እርሱን ለመታዘዝ ጨርሶ ፈቃደኞች ያልሆኑትን ሕዝቡን እስራኤልን ለመቅጣት የወሰነው በፍቅር ነበር። እግዚአብሔር ይህንን ያደረገው ከኃጢአታቸው ሊያነጻቸው እንጂ ሊያጠፋቸው አልነበረም። እግዚአብሔር ሕዝቡን ሙሉ ለሙሉ እንደማያጠፋቸውና እነርሱን መውደዱን እንደማያቋርጥ፣ ነገር ግን በዘመናት ሁሉ ለእነርሱ ያለውን ፍቅር እንደሚጠብቅ በፍቅር ቃል እንደገባላቸው በሆሴዕ መጽሐፍ ላይ እናነባለን። እግዚአብሔር በሆሴዕ አፍ እስራኤልን እንዳትጠፋ ንስሐ እንድትገባና ወደ እርሱ እንድትመለስ ለምኗት ነበር። እግዚአብሔር ደስ የሚሰኘው በሚቀርብለት የመሥዋዕት ብዛት ሳይሆን ለሕዝቡ ምሕረትን በማድረግ ነበር። ሕዝቡ በመታዘዝ ራሳቸውን እንዲሰጡትና እንዲያከብሩትም ይፈልግ ነበር። እስራኤል ግን አሻፈረኝ በማለት ኃጢአትን መረጠች። የወቅቱ የእስራኤል ንጉሥ እግዚአብሔርን በመጥራት ፋንታ ለእርዳታ ሌሎች አሕዛብን ፈለገ። በዚህም እግዚአብሔር እስራኤልን እንደቀጣት የሆሴዕ መጽሐፍ ይገልጻል። ሆሴዕ እስራኤል በእግዚአብሔር ላይ የፈጸመችውን ምንዝርና በምሳሌ መልክ ማሳየት ብቻ ሳይሆን ሕዝቡንና መሪዎቹን ስለ መንፈሳዊ አመንዝራነታቸው በቀጥታ ይነግራቸዋል። በእግዚአብሔር ላይ ለማመፅ ከአሕዛብ ጋር ቃል ኪዳን አድርገው ነበር። በኣልን የመሳሰሉ ባዕድ አማልክትን የሚያመልኩ ነበር። ስለዚህ እግዚአብሔር ወደ አሦር በማስማረክ እነርሱን የሚቀጣበት ጊዜ ደርሶ እንደነበር መጽሐፉ ይገልጻል። ሆኖም ግን እግዚአብሔር በእስራኤል ላይ የሚፈርደው ፍርድ ከባድ ቢሆንም በእስራኤልና በእግዚአብሔር መካከል የሚኖረው መለያየት ግን እስከ መጨረሻው የሚቀጥል አልነበረም። ሆሴዕ ለጎሜር የነበረው ዘላቂ ፍቅር ከባርነት በመዋጀትና እንደገና በማግባት ፍቅሩን እንደገለጠላት ሁሉ እግዚአብሔርም ከእስራኤል ጋር እንደገና የቃል ኪዳን ግንኙነት አድርጓል። እግዚአብሔር ለእስራኤል የነበረው ፍቅር ሙሉ በሙሉ ሊቋረጥ የማይችል መሆኑን መጽሐፉ ያስገነዝበናል። እግዚአብሔር አንድ ቀን ወደ እስራኤል እንደሚመልሳቸውና እንደሚያድናቸውም ይገልጻል። የተወደዳችሁ የገዳማት ቲቪ ተመልካቾች፣ የዛሬው ቪዲዮ ይህን ይመስል ነበር። ቪዲዮን ከወደዳችሁት like ማድረጋችሁን አትርሱ። በቪዲዮና በቻናሉ ላይ ያላችሁን ማንኛውም ሀሳብ አስተያየት በ comment መስጫው ላይ አስቀምጡልኝ። በቀጣይ ቪዲዮ እስከምንገናኝ ድረስ መልካም ጊዜ ይሁንላችሁ።